ሰላም ጤና ይስጥልኝ ተመልካቾች፣ ከኦሮሚያ ሚዲያ ኔትወርክ ዜናዎቻችን አሁን ወደ እናንተ እናደርሳለን። ከዜናዎቹ ጋር ነው አድማሱ ነኝ። ጠቅላይ ሚኒስትር አብይ አህመድ ከተለያዩ የሀገሪቱ አካባቢዎች ከተውጣጡ የጤና ባለሙያዎች ጋር ባለፈው ቅዳሜ ውይይት ማድረጋቸውን ተከትለው መንግስት ያሳለፋቸውን ውሳኔዎች የጤና ጥበቃ ሚኒስቴር ይፋ አደረገ። ሚኒስቴሩ ከጤና ባለሙያዎቹ የተነሱ ጥያቄዎችን መሰረት በማድረግ የተመለሱ ጥያቄዎች በሚል በዝርዝር ይፋ አድርጓል። ዝርዝሩን እንደሚከተለው አዘጋጅተናል።
የሐኪሞችና የሌሎች ባለሙያዎች የስራ ምደባ በተመለከተ አሁን በስራ ላይ ያሉ ሐኪሞችም ሆነ ሌሎች የጤና ባለሙያዎች የዓለም የጤና ድርጅት ባስቀመጠው ዝቅተኛ ስታንዳርድ ወይም health workforce density መሰረት በስራ ላይ ያሉት ባለሙያዎች ቁጥር ህብረተሰቡን ለማገልገል በቂ ስላልሆነ በሚቀጥሉት ዓመታት የሚመረቁ ሐኪሞችም ሆነ ሌሎች ባለሙያዎች መመደብ እንዲቻል ክልሎች በጀትና ተጨማሪ መደብ እንዲያስፈቅዱ ስምምነት ላይ ተደርሷል። የስፔሻላይዜሽን ስልጠናን በተመለከተ በግል ፈተና ወስደው መሰልጠን ለሚፈልጉ ባለሙያዎች የስፔሻላይዜሽን ትምህርት እንዲከታተሉ ተፈቅዷል። የሐኪሞች ወጪ መጋራት ከዚህ ቀደም የትምህርት ማስረጃ ለማግኘት የሚከፈለው ብር 470 ሺህ እንዲቀርና ሐኪሞችም እንደ ማንኛውም የመንግስት ዩኒቨርሲቲ ተመራቂዎች በወጪ መጋራት ሕግ መሰረት የሚስተናገዱ ይሆናል። ከፌዴራል ተቋማት የትርፍ ሰዓትና የጥቅማ ጥቅም ክፍያ ላይ የሚቆረጠውን ታክስ በተመለከተም ደግሞ በፌዴራል ሆስፒታሎች ከዚህ በፊት ሲቆረጥ የነበረው የትርፍ ሰዓትና የጥቅማ ጥቅም ክፍያ ታክስ ከግንቦት ወር 2011 ጀምሮ በፌዴራል መንግስት እንዲሸፈን ተወስኗል። በተመሳሳይ እስካሁን ይህንን ተግባራዊ ያላደረጉ ክልሎች በአጭር ጊዜ ጉዳዩን ወደ ክልል ካቢኔ አቅርበው እንዲያስወስኑ ስምምነት ላይ ተደርሷል። የባለሙያ career structure ን በተመለከተ በ2009 ዓመተ ምህረት ደሞዝ ጭማሪ ጋር ተያይዞ በፌዴራል ሆስፒታሎች ከዚህ በፊት ወደ ጎን የነበረውን የ career እድገት ከግንቦት 2011 ዓ.ም ጀምሮ ወደ ላይ እንዲሆን ተወስኗል። በተመሳሳይ እስካሁን ይህንን ተግባራዊ ያላደረጉ ክልሎች በአጭር ጊዜ ውስጥ ጉዳዩን ወደ ክልል ካቢኔ አቅርበው እንዲያስወስኑ ስምምነት ላይ ተደርሷል። የጤና ተቋማትን ስታንዳርድ ማሻሻል በተመለከተም ደግሞ ከዚህ በፊት የተጋነኑ የሚመስሉ የግል ጤና ተቋማት ለመክፈት ሲጠየቁ የነበሩ መስፈርቶች እንዲሻሻሉ ተደርገዋል። ከግንቦት 2011 ዓ.ም ጀምሮ ወደ ስራ የሚገባ ይሆናል። የተቀናጀ የቀዶ ሕክምና ባለሙያዎችን የትምህርት እድል በተመለከተም ከመስከረም 2012 ዓ.ም ጀምሮ የተቀናጀ የቀዶ ሕክምና ባለሙያዎች የትምህርት እድል ተጠቃሚ እንዲሆኑ ካሪኩለም በመዘጋጀት ላይ ይገኛል። በግል ሕክምና ትምህርት ቤት የሚማሩ የኢንተርን ሐኪሞች ትምህርት ቤቶቹ በሚሰጧቸው የጊዜ ገደብ የተደራጀ ሆስፒታል እስኪኖራቸው በመንግስት ሆስፒታሎች ትምህርታቸውን እንዲከታተሉና ወርሃዊ ደሞዛቸውንም የሚመደቡበት የመንግስት ጤና ተቋማት እንዲከፈላቸው ተወስኗል። ከግል የሕክምና ትምህርት ቤቶች የተመረቁና የሚመረቁ ሐኪሞች እንዲሁም ሌሎች የጤና ባለሙያዎች ባሉት ክፍት መደቦች መቀጠር እንዲችሉ እድሉ ይመቻቻል። ከሐምሌ 2010 ዓ.ም ጀምሮ ከግል ሕክምና ትምህርት ቤት የተመረቁ ሐኪሞች ከዚህ በፊት 179 ሺህ ብር እንዲከፍሉ ወይም 2 ዓመት እንዲያገለግሉ ያስገድድ የነበረው መመሪያ እንዲቀር ተደርጎ የትምህርት ማስረጃቸውን እንዲወስዱ ተደርጓል። የኢንተርን ሐኪሞችን ጥያቄ በሚመለከት ከላይ በተሰጡት መፍትሄዎች የተመለሱ ጥያቄዎችን እንደተጠበቁ ሆነው ሌሎች በጤና ባለሙያዎች ለተነሱ ተጨማሪ ጥያቄዎች የጤና ሚኒስቴር በተዋረድ ከሳይንስና ከፍተኛ ትምህርት ሚኒስቴር፣ ከዩኒቨርሲቲዎችና ከዩኒቨርሲቲ ሆስፒታሎች ጋር በመሆን እንዲፈቱ ይደረጋል። በክልሎችና በፌዴራል ተቋማት እየተደረጉ የሚገኙት የተለያዩ የጤና ባለሙያዎች ጥቅማጥቅም ክፍያዎች ወጥ እንዲሆኑ በ2005 ዓ.ም በወጣው የጥቅማጥቅም መመሪያ መወሰኑ ይታወሳል። ሁሉም ክልሎች ይሄ መመሪያ ተግባራዊ እንዲሆን በአጭር ጊዜ ውስጥ ጉዳዩን ወደ ክልል ካቢኔ አቅርበው እንዲያስወስኑ ስምምነት ላይ ተደርሷል። በ2005 ዓ.ም በወጣው የጥቅማጥቅም መመሪያ ላይ ያልተካተቱ የሙያ ዘርፎች የተጋላጭነት ክፍያ አስመልክቶም በአጭር ጊዜ ውስጥ እንዲካተቱ ይደረጋል። ለእነዚህና ለሌሎች ጥያቄዎች መፍትሄ መቀመጡን የጤና ሚኒስቴር አስታውቋል።
የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ወይም ኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ እያካሄደ ነው። ስራ አስፈጻሚ ኮሚቴው በድርጅታዊና በወቅታዊ ሀገራዊ ጉዳዮች ላይ ውይይት በማካሄድ ውሳኔዎችንና ቀጣይ አቅጣጫዎችን ያስቀምጣል ተብሎ ይጠበቃል። ኮሚቴው ለስብሰባው በተዘጋጁ ሰነዶች በመወያየት ቀጣይ የማሻሻያ ስራዎችን በተመለከተ አቅጣጫዎችን እንደሚያስቀምጥም የኢህአዴግ ምክር ቤት ጽህፈት ቤት አስታውቋል።
ከፊንፊኔ ወደ ደብረ ብርሃን አቅጣጫ በድብቅ ሲጓጓዝ የነበረው የጦር መሳሪያ ዛሬ መያዙ ተገለጸ። በለገጣፎ ለገዳዲ ከተማ ፖሊስ መምሪያ የአካባቢ ደህንነት ማስከበር ኃላፊ ኢንስፔክተር በድርሹ መሐመድ ለኦኤምኤን እንደገለጹት በተደረገው ክትትል 37 ክላሽንኮቭ መሳሪያ፣ 3 መትረየስ እንዲሁም ጥይቶች ተይዘዋል። የጦር መሳሪያው በኤፌሰር ጭነት መኪና ተጭኖ ለማለፍ ሲሞከር በለገጣፎ ለገዳዲና አለልቱ ከተሞች መካከል መያዙን ነው የተናገሩት። መሳሪያዎቹን ሲያጓጉዙ የነበሩ ግለሰቦችን በቁጥጥር ስር መዋላቸውን ተናግረዋል። በኦሮሚያ ክልል የተለያዩ አካባቢዎች የብሔር ብሔረሰቦችና ሕዝቦች ወንድማማችነትን የሚያጠናክር መድረክ ዛሬ መካሄድ ጀመረ። ዛሬ የተጀመረው መድረክ ለ3 ቀናት የሚቀጥል መሆኑን የኦሮሚያ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ አድማሱ ዳምጸው ተናግረዋል። መድረኩ የብሔር ብሔረሰቦች ወንድማማችነትና የአብሮ መኖር እሴቶችን ለማደስ እንዲሁም ለማጠናከር ጉልህ ሚና ይኖረዋል ተብሎ ይገመታል። የምክክር መድረኩ ጉጂ ዞን፣ በምስራቅ ሸዋ ዞን ጨሊያና ኤጀሬ ወረዳዎች፣ ቡኖ በደሌ ዞን እንዲሁም በሰሜን ሸዋ ዞን ፊቼ ከተማና ሌሎች አካባቢዎች መካሄዱን ያገኘነው መረጃ ያመለክታል። የኦሮሚያ ክልል በፊንፊኔ ከተማ ሶስት የባህል ማዕከላትን ሊያስገነባ ነው። የክልሉ ባህልና ቱሪዝም ቢሮ ለእነዚህ ማዕከላት ግንባታ ከተቋራጮች ጋር ስምምነት ተፈራርሟል። የባህል ማዕከላቱ በቂርቆስ፣ ቦሌና ልደታ ክፍለ ከተሞች በ736 ሚሊዮን ብር ይገነባሉ ተብሏል። ግንባታቸው ከ24 እስከ 28 ወራት ጊዜ ውስጥ እንደሚጠናቀቅ በስምምነት ስነ ስርዓቱ ላይ ተገልጿል። አብርሃም ብሩ ነው የዘገበው። ኦሮሚያ ሚዲያ ኔትወርክ ላይ መንግስት እገዳ ጥሏል ተብሎ በማህበራዊ ሚዲያ እየተሰራጨ ያለው ደብዳቤ ሐሰተኛ መሆኑን የኦኤምኤን ስራ አስኪያጅ አቶ ቶሌራ ፍቅሩ ገለጹ። ስራ አስኪያጁ እንደተናገሩት በማህበራዊ ሚዲያ ላይ የተለቀቀው ደብዳቤ መሰል ነገር ፈጠራ ወሬ ነው። ኦሮሚያ ሚዲያ ኔትወርክ የተጨቆኑ ህዝቦች ድምፅ ሆኖ መስራቱ ያልተዋጠላቸው አካላት የሚዲያውን ስም ለማጉደፍ እየተንቀሳቀሱ መሆናቸውን ገልጸው ሚዲያው ሙያዊ በሆነ መልኩ የህዝቦች ድምፅ መሆኑን ይቀጥላል ብለዋል። የቀድሞ ፕሬዝዳንት ዶክተር ነጋሶ ጊዳዳ ላመኑበት ነገር ጽኑ ዓላማ ያላቸው ሰው እንደነበሩ አብሮ አደጋቸው የፖለቲካ ሰው አቶ ሌንጮ ለታ ተናገሩ። በስርዓተ ቀብራቸው ላይ የተገኙ የፊንፊኔ ከተማ ነዋሪዎች በበኩላቸው ከዶክተር ነጋሶ ብዙ ነገር መማር እንደሚቻል ነው የተናገሩት። ጫልቱ ተፎ ተጨማሪ ዘገባ አላት።
ዶክተር ነጋሶ ጊዳዳ የኢትዮጵያ ፌዴራላዊ ሪፐብሊክ መንግስት ርዕሰ ብሔር በመሆን በ1987 የተሾሙ ሲሆን ለ7 ዓመታትም አገልግለዋል። በ1997 ዓ.ም በተካሄደው ምርጫ ላይ በደንቢዶሎ የግል ተወዳዳሪ በመሆን ፓርላማ መግባታቸውም ይታወሳል። ዶክተር ነጋሶ ጊዳዳ ከወጣትነት እድሜያቸው ጀምሮ በኢትዮጵያ ዲሞክራሲያዊ ስርዓት እንዲዘረጋ ሲደረግ በነበረው ሂደት ውስጥ ከፍተኛ ተሳትፎ ነበራቸው። በሀሳብ መለያየት ከስልጣን ከወረዱ በኋላም በሚያፈስ ቤት ኖረዋል። የህዝብ ትራንስፖርትም ተጠቅመዋል። ከብዙ የህይወት ውጣ ውረድ በኋላ ባሳለፍነው ሳምንት በ76 ዓመታቸው ከዚህ ዓለም በሞት ተለይተውናል። የቀብር ስነ ስርዓታቸውን በትላንትናው ዕለት ከፍተኛ የመንግስት አካላትና ቤተ ዘመድ በተገኙበት ተካሂዷል። በቀብር ስነ ስርዓታቸው ላይ የተገኙት የቀድሞ ባለቤታቸው ጃለኔ ነጋሶ እናት የሁለት ልጆቻቸውን አባት እንዴት እንደተገናኙ ወደ ኋላ ተጉዘው እንዲያስታውሱናል።
Akkitti ተማሪ secondary school ture.
እኛ የተገናኘነው የሁለተኛ ደረጃ ትምህርቴን ለመከታተል ወደ ደንቢ ዶሎ በሄድኩበት ጊዜ ነበር። የዛን ጊዜ ስምንተኛ ክፍል ተማሪ ነበርኩ። እርሱ ደግሞ በትምህርት ቤት ውስጥ ይሰራ ነበር። በዚያ ወቅት የፍቅር ሀሳቡ አልነበረኝም። ትኩረቴ ሁሉ ትምህርቴ ላይ ነበር። እሱ ግን የፍቅር ፍላጎቱ ነበረበትና በባህላችን መሰረት ለቤተሰቦቼ ሽማግሌ በመላክ በልጅነታችን ወደ ትዳር ገባን። በስራ ህይወቱም ቢሆን ከመጀመሪያው አንስቶ ለህዝብ የቆመ ሰው ነው። የእኛን ቋንቋ፣ ባህልና ፖለቲካ እንዲያድግ፣ ሀገር ሰላም እንድትሆን የበኩሉን አስተዋጽኦ አበርክቷል። እኔም ሆንን ልጆቼ በቀጣይነት የእሱን ስራ ለማስቀጠል እንሰራለን።
የዶክተር ነጋሶ ጊዳዳ አብሮ አደግና የፖለቲካ ሰው የሆኑት አቶ ሌንጮ ለታም የልጅነት ጓደኛቸውን እንዲህ ያስታውሱናል።
Waan wal baranne hin qabnu aniif inni ganduma tokko dhalanne, amantii tokko keessa dhalanne, warri keenya lamaan walitti dhihoodha.
Wajjumaan barachaa guddanne, guyyaa keessa walitti dhufne miti.
Akkamitti ibsitu, Dooktar Nagaasoo, nama akkam?
Maal egaa, seenaa isaa har'a baay'eetu haasa'amee, nama karaa dheeraa dhufe, nama hamma doktooreetitti baratee, hiyyumaan dhalannee guddannee, booddee qe'ee jaanhoyyuu jiraate, kana caalaa jireenya maal hawwita? Akka barbaadutti jiraate, akka barbaadu haasaa, waan amanutti dubbachaa du'e.
Dhuma irratti Dooktar Nagaasoon pirezidaantummaa fedhii isaatiin gadhiisuu isaaniitiin wal qabatee waan argachuu qaban dhabanii rakkoo hedduu keessa dabranii jiru. Nam biyyi tajaajilu tokko kabaja akkasiin malettanii yaadu?
Jechuun amma sun gochaan isarratti hojjetame suni Nagaasoo salphisuuf waan ta'e se'u isaan, garuu ka salphate biyya. Nagaasoodhaaf kabajaaf horeeyyuu, jaalalaa fi kabajaa uummataa horeef malee isa waan salphisee hin qabu. Ka xiqqaatte garuu biyya inni itti mataa ture hamma sanatti xiqqeessanii, hamma inni taaksiin deemutti, hamma inni manni isaa dhimmisutti tursuun sun ka Itoophiyaatu salphatee jechuun barbaada.
Jireenya ganga'u, jireenya adda dabarse namni kun, inni jireenyi inni dabarse akkamitti ati kee beekta, jireenya akkam dabarsame waan itti dhiyaattaniif?
Jireenya eega adda baanee turreerra. An bakka biraan jiraadha, inni biyya ture. Jireenya akkamii mana isaa dheen gaddagaa eega inni du'ee booda dhaqe malee.
Eegee aangoo gadhiisaniin booda jechuudha.
Rakkina keessa akka ture inni naasa'a sana hamma sana nan beeka. Yaa.
Hiriyyaa keessan ijoollummaa kan dhumirra maal jettuun erga geggeeffamee jira?
Karaan isaa dhumate, Nagaasoo Mangad jedhee seenaan isaa barreeffame, karaan isaa dhumate, keenyas baay'ee osoo hin dheeranne akka dhumatuun abdadhee wal agarra dhiyeenyatti jedhiini.
Galatoom.
Tole, nagaan.
በስርዓተ ቀብራቸው ላይ የተገኙት ወይዘሮ ንጋቱ አባዩ የተሰማቸውን ጥልቅ ሐዘን በመግለጽ ከዶክተር ነጋሶ ጊዳዳ ጠመዝማዛ ሕይወት መማር አለብን ብለዋል።
እውነተኛ አባት ታላቅ ሰው እንደሆኑ ጥሩ ነገር ነው የሰማሁትኝ። እንግዲህ ሞት አይቀርምና ሁላችንም እንሄዳለን። እሳቸው ግን እግዚአብሔር አምላክ መልካም ቦታ ያሳርፋቸው፣ ነፍሳቸውን ይማረው፣ ቤተሰብንም ሁሉ እግዚአብሔር ያጽናልን፣ ሞላ ኢትዮጵያ ሕዝብ እግዚአብሔር ያጽናልን።
ዜናዎቻችን የእስካሁኖቹ ናቸው። አብራችሁን ስለሆናችሁ እናመሰግናለን። ከቀሪው ፕሮግራሞቻችን ጋር መልካም ጊዜ።